እሺ፣ ሌላው ነገረ ማርያም ላይ በተመለከተ ነው። ክብር ይግባትና እመቤታችን ምልዓተ ኃጢአት አለባት በቤተክርስቲያናችን የለባትም ይባላል። እንዴት ነው የሚታየው? ብዙዎቻችሁ ይህን በጣም ጥያቄ ጠይቃችሁ አንድ ላይ ነበረ ሰብሰብ ሳረግ የነበረው። እሺ፣ እና ከዚህ ጋር የተያያዘ ደግሞ በተለይ እመቤታችን የአዲስ ኪዳን ታቦት ትባላለች፣ ታቦት በአዲስ ኪዳን ለምን አስፈለገ ምናምን የሚሉ ናቸው። በጣም ብዙ ጊዜ ተመልሷል። ይሄ መልስ አለ ብዙ ጊዜ ተመልሷል። አንደኛ የውርስ ኃጢአት ብላችሁ ብዙዎቻችሁ comment ላይ የጻፋችሁት የውርስ ኃጢአት የሚባለው እኛ የምናምነው ምልዓተ ኃጢአት ብለን ነው። ኃጢአት በዘር ይዋረሳል ብለን አናምንም፣ እንደዛ አናምንም። እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ናት። እመቤታችን ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በጠፋን ነበር፣ በመሰል ነበር። እመቤታችን ቅድስት ድንግል ማርያም ንጽሕት ቅድስት ናት። አባቶቻችንም በተለይ ቅዱስ ያሬድ ዐቀባ እምከርሠ እማ ይላል። ከእናቷ ማህፀን ጀምሮ ጠበቃት። እንደውም የማቴዎስ ወንጌል አንድምታ ላይ መንፈስ ቅዱስ ለአንጽሖ የሚለውን አነጻት ሲል ኖሮባት አይደለም፣ ከሶስቱ ግብራት ሲከለክላት ነው ይላል። ከሩካቤ፣ ከዘርና ከሰስሎተ ድንግልና። ከሩካቤ ማለት በሩካቤ ከመውለድ አሊያም ደግሞ በወንድ ዘር አሊያም ደግሞ ድንግልናን ከማፍረስ ከነዚህ ከሶስቱ ግብራት ከለከላት ይላል። ሃይማኖተ አበው ዘቅዱስ ሱኑትዮስም እንደዛ ነው የሚለው። እና አነጻት ሲል ጠበቃት ማለት ኖሮባት እንትን አነጻት ማለት ሳይሆን ከሶስቱ ግብራት ከለከላት ሲል ይላል። እና እመቤታችን በእኛ ቤተክርስቲያን ምልዓተ ኃጢአት የሚባል ነገር፣ ርኩሰት የሚባል ነገር፣ አደፍ የሚባል ነገር እሷ የለባትም። እህቴ ሆይ ሙሽራ ያለ የሚለው አልባቲ ነውር የምትባል እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ናት። እና ታዲያ መድኃኒቴ እኮ ብላለች። አዎ መድኃኒቴ ብላለች። መድኃኒቴ ያለችው ግን ኖሮባት ከዛ በኋላ አድኗት ሳይሆን መጠበቅ ራሱ ማዳን፣ ከዚህ ነገር መጠበቅ ራሱ ማዳን ነው። ለምሳሌ አንድ ሰው የመኪና አደጋ ይደርስበት ሲል ከዛ ውስጥ ቢተርፍ አንተ ገጭቶት ነበር ይባላል። አልተገጨም እኮ ሰውየው ድኗል። የግድ ዳነ ማለት ተገጭቶ ሆስፒታል ሄዶ መዳን አይጠበቅበትም። ከመኪና አደጋ ከመገጨት መትረፍ ራሱ መዳን ነው። ብዙ ጊዜ መድኃኒቴ ብላለች እኮ፣ ስለ መድኃኒቴ ማለት ኖሮባት ማለት አያሰኝም። ለምሳሌ የእግዚአብሔር ዕቃ የነጠረ ነው ይላል። የእግዚአብሔር ዕቃ የነጠረ ነው ሲል ልበ አምላክ ዳዊት የሆነ አደፍ ኖሮበት ከዛ ልክ እንደውም ፊት ምናምን ነገር ጠርቶ ነው ማለት ነው። መጀመሪያም የነጠረ ነው። ግን ምን ይላል እግዚአብሔር? የእግዚአብሔር ዕቃ የነጠረ ነው ይላል። እና ልክ እነሱ የሆነ ነገር ያስቀምጣሉ። በቃ precondition እንደዚህ ካለ እንዲህ ለማለት ተፈልጎ ማለት እና መድኃኒት ያለ ስትናገር መጀመሪያም ጠበቃት ለማለት ነው። እና እመቤታችን ቅድስት ድንግል ማርያም የአዲስ ኪዳን ታቦት ትባላለች። የኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለተወለደ ነው። እና ለሐዲስ ኪዳን መሰዊያ ለምን ያስፈልጋል? ታቦት ለምን ብዙ ጊዜ በጣም በጣም በተለይ ደግሞ live ላይ ቲክቶክ ላይ ስንቴ ነው የተገባበት ድክም የሚያደርግ ርዕስ ነው። ግን አሁን ደግሞ መምህራችን በተለያየ መድረክም ተመልሷል። እንደው አጠር አድርገው ከዚህ ጋር በተያያዘ ለአዲስ ኪዳን መሰዊያ ታቦትና የእመቤታችን ቅድስት ድንግል ማርያም ምልዓተ ኃጢአት ከዚህ ጋር በተያያዘ ቤተክርስቲያናችን የምታስተምረውን እኔ ያጎደልኩትን እሳቸው ሞልቶ ያስተምራሉ። ወደ መምህራችን።
እሺ፣ እግዚአብሔር ይስጥልን። እንደው ግን ለመረዳት ከባድ የሚሆኑ እንደው ከመረዳታችንም በላይ ሊሆኑ የሚችሉ ጉዳዮች ሊኖሩ እንደሚችሉም ግን ታሳቢ ማድረግ ተገቢ ይመስለኛል። ሁሉን ነገር እኛ አብራርተን ተረድተንም አንዘልቀውም። በሃይማኖት የምንነጋገረው በጣም ለቅምሻ ያክል ነው፣ አቅጣጫ ለማሳየት ነው። ከዛ ባሻገር ያለው አብዛኛው በመኖር፣ በተዘክሮ፣ በተመስጦ ነው የሚደረስበት እንጂ ነገረ ሃይማኖት አይደለም። ይቅርና እንደዚህ ያለው ረቂቅ ጉዳይ፣ ቁሳዊ ጉዳይ እነ ፊዚክስ፣ ኬሚስትሪ እንኳን ለመረዳት የማይቻልበት ደረጃ በጣም የረቀቀ ነው እየተባለ ነው quantum mechanics እየተባለ ያለው። ከ sub ወደ subatomic particle ደረጃ ሲደረስ በጣም ከባድ ውስብስብ እየሆነ ነው ይባላል። ለምሳሌ አንድ እነዚህ ኤሌክትሮኖች ከመታየታቸው ከመለካታቸው በፊት በአንድ ጊዜ ብዙ ቦታ ላይ ይሆናሉ። Superposition ይሉታል። እንግዲህ እስከዛን ጊዜ ድረስ የሚታወቀው matter ቁስ አካል በአንድ ጊዜ አንድ ቦታ ነው የሚሆነው ነው። ግን አሁን በአንድ ጊዜ ብዙ ቦታ ላይ አለ ይላሉ። እንዴት መረዳት አይቻልም። ወይ ቢያንስ ለእኔ ልረዳው አልችልም። ቁስ አካል እንዴት ነው አንድ ቦታ እና በቁስ አካል እንኳን እንዲህ ከባድ ከሆነ በነገር ሃይማኖት ሁሉን ነገር እንደዚህ ሰፍረን ቆጥረን እንረዳዋለን ወደሚል ከሄድን ሌላ ስህተት ውስጥ ነው የምንገባው። ቅዱስ ጎርጎርዮስ ነባቤ መለኮት ምን ይላል? "Oh dear sirs, theology is not for everyone" ይላል።
ቴዎሎጂ በተለይ ረቀቅ ያሉት ነገር ሃይማኖታዊ ጉዳይ ለሁሉ አይደሉም። ልክ ሁሉ ሰው ወታደራዊ ጠበብት ጠቢብ እንደማይሆን፣ ሁሉ ሰው physicist፣ ሁሉ ሰው chemist፣ ሁሉ ሰው geologist እንደማይሆነው ሁሉ በበለጠ ደግሞ ሁሉም ሰው ነገር ሃይማኖታዊ ጉዳዮችን በኩል አይረዳም። የተለየ devotion እውቀት የሚፈልጉ ነገሮች አሉ እና እንደዛ ባለ ነገሩን ራሱ በጣም ከበድም ብዙ ጉዳይ የሚፈልግ ጉዳይ መሆኑን በዛ መልኩ ብንረዳው፣ የሆነ ቃል አልነው ማለት በቃ አወቅ ነው ማለት አይደለም። Original sin አልኩትን ማለት በቃ ጉዳዩን ተረዳሁት ማለት አይደለም። የሆኑ አካላት ያን ሲሉ የሚሉትና ሌላው ሲል የሚለው የተለያየ ሊሆን ይችላል። አንዳንዴ አንድ አይነት ቃል እየተጠቀምን ሀሳቡ ራሱ የተለያየ ሊሆን ይችላል እና ባጭሩ ለመጠቅለል ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ይሄ እንዲህ አለ ኃጢአት ይተላለፋል፣ እንደዚህ ነው ማሳ ዳምናታ በሚባለው አይነት ክብር ምስጋና ይግባትና በሷ እንዲህ ያለ ነገር የለባትም። ንጽሕት ቅድስት ድንግል እግዚአብሔር ለእናትነት የመረጣት ናት። እግዚአብሔር ይስጥልኝ።